ወንጌል የቴሌቪዥን ፕሮግራም ተከታታዮች ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ ክፍለ ጊዜያት እንዳየነው ዳግመኛ መወለድ ምን ማለት እንደሆነ፣ እንደዚሁም ዳግመኛ መወለድ ዓላማው ምን እንደሆነ ተመልክተናል። ከዚያም በመቀጠል ዳግመኛ መወለድ የሚያስፈልጋቸው ደግሞ እነማን ናቸው በማለት ባለፈው ክፍለ ጊዜ አጥንተናል። ሰው ሁሉ ነው ብለናል። ምክንያቱም ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም በማለት ጌታችን ኢየሱስ ክርስቶስ ተናግሯል። ለኒቆዲሞስ ይናገረው እንጂ አንተ ዳግመኛ ካልተወለድክ እንዳላለው ገልጸናል። አንተ ሳይሆን ያለው ሰው ነው ያለው። ስለዚህ ሰው ሁሉ ዳግመኛ መወለድ ያስፈልገዋል ብለናል። ሰው ዳግመኛ የሚወለደው እንዴት ነው የሚለውን ደግሞ ዛሬ እናያለን። ይሄንን ጌታችን ኢየሱስ ክርስቶስ በዚሁ ትምህርት ላይ መልሶታል። የምናገኘው በቁጥር 5 ላይ ነው። እንዲህ ይላል፣ ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ይመልስለታል። እንግዲህ የኒቆዲሞስ ጥያቄ ነው ይሄ። እንዴት ነው ሰው ዳግመኛ የሚወለደው የሚለው ማለት ነው። ምክንያቱም እሱ አይሁዳዊ እንደመሆኑ እስራኤላዊ እንደመሆኑ የሚያስበው ፊደላዊ በሆነ መልክ ነው። ዳግመኛ ልደትንም በዛው ሐሳብ ነው የወሰደው እና ዳግመኛ መወለድ ያስፈልጋል የሚለውን ትምህርት ሲሰማ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማዕፀን ገብቶ ይወለድ ዘንድ ይችላልን? የሚል ጥያቄ ነው ያቀረበው። እንዴት ሊወለድ ይችላል? እንዴት የእንዴት ጥያቄ ነው። አያችሁት? እሱ ያሰበው እንዴት ነው ማለት ነው? ያው የስጋው ልደት ያው የቀድሞው ልደት የሚደገም ነው የመሰለው። ወደ እናቱ ማህፀን ገብቶ ሰው በድጋሚ ከተወለደ ይሄ ያው የመጀመሪያው ልደት ተደገመ ማለት ነው። እንደሱ አይደለም። የመጀመሪያው ሰው ፍጥረታዊው ሰው ድጋሚ አይወለድም። ፍጥረታዊው ሰው አሮጌው ሰው መሆን ያለበት ምንድነው? ይሰቀላል፣ ይሞታል፣ ከክርስቶስ ጋር ይሞታል። ጌታ ኢየሱስን በምናምንበት ጊዜ በሮሜ ምዕራፍ 6 ላይ እንደተገለጠው አሮጌው ሰው ከክርስቶስ ጋር ይሰቀላል። ቁጥር 6 ላይ ከእንግዲያስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለንና የሞተስ ከኃጢአቱ ጸድቋልና፣ ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን ይላል። ከክርስቶስ ጋር መሞት መሰቀል የሚባል ነገር አለ። አሮጌው ሰው ያ ነው የሚገባው። ሌላው ምዕራፍ 4 ኤፌሶን 4 ቁጥር 22 ላይ ስንመለከት አሮጌውን ሰው አስወግዱ ተብሎ ተጠቅሷል። ስለዚህ አሮጌው ሰው ይወገዳል፣ ይሰቀላል፣ ከክርስቶስ ጋር ይሞታል። የአሮጌው ሰው መርህ ማቆም ነው ያለበት። ስለዚህ በእኛ ሕይወት ውስጥ አዲስ ማንነት ነው የሚጀምረው ማለት ነው። በኢየሱስ ክርስቶስ ስናምን አዲስ ፍጥረት እንሆናለን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይለናል። ክብር ለጌታ ይሁን። ይሄ የሚከናወነው በዳግም ልደት ነው። በዳግም ልደት የሚገኘው ሰው አዲሱ ሰው ነው፣ አዲሱ ፍጥረት ነው። እና ይሄ የሚከናወነው እንዴት ነው? በስጋ አይደለም፣ ወደ እናት ማህፀን በመግባት አይደለም፣ ወይም በሌሎች ስነ ስርዓቶችም አይደለም። ሌላው ሳይቀር በውሃ ጥምቀትም እንኳን አይደለም። እንዲሁ በሚታየው ስርዓት ወደ ውሃ ውስጥ ገብቶ በመውጣትም አይደለም። ይሄኛው የሚታየው ስርዓት አይደለም አዲስ ሰው የሚያደርገው። ታዲያ ምንድነው? ዳግመኛ መወለድ ነው አዲስ ሰው የሚያደርገው። ይሄንን በዝርዝር እንመለከታለን አሁን ስንጀምረው ትምህርቱን ማለት ነው። እና እንዴት እንደሆነ ይገልጻል ጌታችን ኢየሱስ ክርስቶስ። ሰው ከውሃና ከመንፈስ ካልተወለደ በቀር የሚል ቃል አስቀምጧል እዚህ ስፍራ ላይ። ከውሃና ከመንፈስ በመወለድ ነው ሰው የእግዚአብሔር ልጅ የሚሆነው፣ ዳግመኛ የሚወለደው ማለት ነው። ክብር ለጌታ ይሁን። ይሄ ከውሃና ከመንፈስ መወለድ ወረድ ብሎ በአንደኛው ተጠቅልሎ እናገኘዋለን። ከመንፈስ መወለድ በሚለው ማለት ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 6 ጀምሮ እንደዚህ በማለት ይገልጸዋል። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው ካለ በኋላ ዳግመኛ ልትወለዱ ያስፈልጋችኋል ስላልሁህ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም ካለ በኋላ ከመንፈስ የተወለደ ሁሉ እንዲሁ ነው አለ። ስለዚህ ከመንፈስ የተወለደ ሁሉ እንዲሁ ነው። መጀመሪያ ከውሃና ከመንፈስ ስለመወለድ ተናገረ። አሁን ደግሞ ጠቅልሎ በአንደኛው ብቻ አገላለጽ ሲናገር እንሰማለን። ከመንፈስ መወለድ ይለዋል። እስኪ ፈታ እናድርገው ይሄንን ነገር ምን ማለት ነው? ከውሃና ከመንፈስ መወለድ። ይሄ መጀመሪያ ከውሃ ቀጥሎ ከመንፈስ መወለድ ማለት አይደለም። ማለት ዳግመኛ ልደት ራሱ ሁለት ጊዜ የሚከናወን ነገር አይደለም። ሁላችሁም ልትረዱ የሚገባው ይሄ ነው። በስጋ መወለድ አለ፣ ዳግመኛ መወለድ ደግሞ ከመንፈስ መወለድ ነው። ስለዚህ ከውሃና ከመንፈስ መወለድ ሲባል አንድ ጊዜ የሚከናወን መንፈሳዊ ልደት ነው እንጂ ይሄ ከውሃና ከመንፈስ መወለድ ሁለት ጊዜ የሚከናወን ነገር አይደለም። መጀመሪያ ከውሃ ቀጥሎ ከመንፈስ የሚሆን ነገር አይደለም። ውሃና መንፈስ በአንድ ላይ የሚሰሩ ነገሮች ናቸው። ከእግዚአብሔር ለመወለድ የሚያበቁ ነገሮች ናቸው። ስለዚህ ከውሃና ከመንፈስ መወለድ ማለት እግዚአብሔር ውሃና መንፈስን በመጠቀም አስቦ ይወልደናል፣ የራሱ ልጆች ያደርገናል ማለት ነው። ይሄንን ነው መረዳት ያለብን። ከውሃና ከመንፈስ መወለድ አንድ ላይ ነው መነበብ ያለበት እንጂ ለየብቻ መታሰብ የለበትም። እና ግን ቃላቶቹ ምንድን ነው የሚያመለክቱት? ውሃ ምንድን ነው? መንፈስ ምንድን ነው? ልደቱ አንድ ነው፣ ግን ከውሃና ከመንፈስ ነው። ስለዚህ ምን ማለት ነው? ውሃ ምንድን ነው? መንፈስስ ምንድን ነው? እዚህ ስፍራ ላይ በአግባቡ ማየት መቻል አለብን። ውሃ የሚለውን ቃል ከማየት የተነሳ ወይም ውሃ የሚለውን ቃል በማየት ብቻ አንዳንድ ጊዜ ከውሃ መወለድ ወይም ከውሃ የሚለውን ቃል ሲያዩ ጥምቀትን ያመለክታል። ስለዚህ ዳግመኛ ልደት በጥምቀት ሊገኝ ይችላል ተብሎ የሚታሰብበት ሁኔታ እንዳለ እናውቃለን። ነገር ግን አስተውለን ልናነብ፣ አስተውለን ልንገነዘብና ልንረዳ ያስፈልጋል። እንደ እግዚአብሔር ቃል ነው ነገሮችን ማየት ያለብን። ውሃ እዚህ ስፍራ ላይ ከጥምቀት ጋር ተያይዞ አልተነገረም። ንባቡ ራሱ የሚናገረው ስለ መወለድ ነው እንጂ ስለ መጠመቅ አይደለም። ሁለቱ በጣም የሚለያዩ ነገሮች ናቸው። ጥምቀት ተጠማቂው ወደ ውሃው ውስጥ መግባቱን የሚያመለክት ነው። ልደት ወይም መወለድ ግን ከማህፀን መውጣትን ነው የሚያመለክተው። ስለዚህ መጠመቅ መግባት ነው፣ ወደ ውሃ ውስጥ መግባት ነው። መወለድ ግን መውጣት ነው። ልብ በሉ፣ መገኘት ነው። በትርጉምም ብንሄድ ጥምቀት ከክርስቶስ ጋር መሞትን የሚያሳይ ነው። ስለዚህ ከዚህ ዓለም ነባራዊ ሁኔታ ከአሮጌው ሰው ሁኔታ መለየት ነው፣ መሞት ነው። ልደት ግን ሕይወት፣ አዲስ ሕይወትን መጀመር ነው። ልብ በሉ። በጥምቀት መሞትን እንገልጻለን። በዳግመኛ ልደት ግን ከእግዚአብሔር ጋር መኖርን እንገልጻለን። ሁለቱ የተለያዩ ነገሮች ናቸው። እዚህ ስፍራ ላይ ደግሞ የተነገረው በውሃ ስለመጠመቅ ሳይሆን ከውሃ ስለመወለድ ነው። ብቻውን ሳይሆን ከውሃና ከመንፈስ ጋር፣ ከውሃና ከመንፈስ ስለመወለድ ነው እንጂ ስለመጠመቅ አይደለም ንባቡ የሚያሳየው። ሁለተኛው ነገር ማስተዋል ያለብን ምንድን ነው? ጌታችን ኢየሱስ ክርስቶስ ይሄንን የዳግመኛ መወለድ ትምህርት በሚያስተምርበት ጊዜ በዛ ዘመን በዛ ወቅት የክርስትና የውሃ ጥምቀት አልተጀመረም። መቼ ነው የተጀመረው? ማቴዎስ 28 ቁጥር 18 እና 19 ላይ እንደምናገኘው ምን የሚል ነው? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያስተማራችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እየነገራችኋቸው ደቀ መዛሙርት አድርጓቸው ይላል። ይሄን መመሪያ የሰጠው ከነሱ ሊለይ በነበረበት ጊዜ ነው። በማርቆስ 16 ላይም እንደምናገኘው ከትንሣኤ በኋላ ከደቀ መዛሙርቱ ተለይቶ ወደ ክብር ሊመለስ በነበረበት በዚያ ጊዜ ላይ ሂዱ፣ ወደ ዓለም ሁሉ ሂዱ እያለ ወንጌልን ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል እያለ ይናገራል። ጥምቀት የተነገረው በኋላ ነው። መጀመሪያ ላይም የተጠመቁት የበዓለ ሃምሳ ዕለት የምናገኛቸው 3000 የሚያህሉ ነፍሳት ናቸው። እና በጌታችን በኢየሱስ ክርስቶስ ዘመን ጌታ ኢየሱስ ክርስቶስ ከኒቆዲሞስ ጋር በሚነጋገርበት በዚያ ጊዜ ከሶስቱ የአገልግሎት ዘመናቱ በመጀመሪያው ዓመት ላይ ነው እየተነጋገረ ያለው። በዚያ ጊዜ የውሃ ጥምቀት አልተጀመረም። በእርግጥ የነበረ ጥምቀት አለ። እሱም የመጥምቁ ዮሐንስ ጥምቀት ነው። ደቀ መዛሙርቱም አንዳንድ ጊዜ እዚያ ሲደረግ ያዩትን መጥምቁ ዮሐንስ ደቀ መዛሙርት ያደርጋል ያጠምቅማል በሚለው ሁኔታ በዛው ተያይዞ እነሱም ሲያጠምቁ እንመለከታለን። ነገር ግን እሱ የክርስትና ጥምቀት አይደለም። ምክንያቱም ጥምቀት የክርስቶስን ሞት የሚገልጽ መሆን አለበት። ክርስቶስ ደግሞ ገና ስለ ኃጢአታችን አልሞተም በዛ ጊዜ። ያንን የሚገልጽ ነው ጥምቀት። ጊዜው ገና ነው እና እዚህ ስፍራ ላይ የተጠቀሰው ውሃ የሚለው ቃል የውሃ ጥምቀትን የሚያመለክት አይደለም። ታዲያ ምንድን ነው የሚያመለክተው? ውሃ በምሳሌነት ሲያገለግል የሚያገለግለው ለጥምቀት ብቻ አይደለም። ሌሎች የምሳሌነት ገጽታዎች አሉት። አንዱ በባህሪው ውሃ ያነጻል፣ ያጥባል እና ስለዚህ እዚህ ጋር የቀረበው ከዚህኛው ባህሪው አኳያ ነው። ከማንጻት ከማጠብ ስራው አኳያ ነው እዚህ ስፍራ ላይ በምሳሌነት የቀረበው። በምን እናውቃለን? ቲቶ ምዕራፍ 3 ቁጥር 4 ላይ ከቁጥር 3 ጀምሮ አነበዋለሁ። እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችንም የምንጠላላ ነበር ይልና ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ሥራ አይደለም ይላል። እዚህ ስፍራ ላይ ሁለቱም ተጠቅሰዋል፣ ውሃና መንፈስ። የመጀመሪያው ምን ይላል? ለአዲስ ልደት የሚሆን መታጠብ፣ ይሄ በውሃ መታጠብ የምንለው ማለት ነው። ሁለተኛው ደግሞ በመንፈስ ቅዱስ በመታደስ፣ መንፈስ ቅዱስም ተጠቅሷል። ዮሐንስ ወንጌል ላይም ከውሃና ከመንፈስ ተብሏል። ስለዚህ እዚህ ጋር የተጠቀሰው ውሃ ለአዲስ ልደት የሚያጥብ ውሃ ነው እንጂ ለጥምቀት የምንጠቀምበት ውሃ አይደለም። የሚያጥባቸው ቆሻሻዎችም እዛው ጋር ተጠቅሰዋል። እነ ምቀኝነት፣ መጠላላት፣ እነዚህ የመሳሰሉ ቀደም ሲል የነበርንባቸው አለማስተዋልና የመሳሰሉ እድፈቶቻችን ናቸው የሚታጠቡት። እነዚህ ደግሞ የሚታጠቡት በፍጥረታዊ ውሃ አይደለም፣ በፊደላዊ ውሃ አይደለም፣ በመንፈሳዊ ውሃ ነው። እና ይሄ ለአዲስ ልደት የሚያበቃ መንፈሳዊ ማንነትን የሚያጥብ ከመንፈሳዊ ቆሻሻዎች የሚያጸዳ ውሃ እርሱ ምንድን ነው ብለን ልንጠይቅ ይገባናል። ኒቆዲሞስ ሊያውቀው ይገባል። ለምሳሌ በብሉይ ኪዳን እንደዚህ አይነት ውሃ የሚያጥብ ውሃ እንዳለ ተነግሯል። በሕዝቅኤል ምዕራፍ 36 ላይ እንደዚህ ይነበባል። ምዕራፍ 36 ቁጥር 25 ላይ እንዲህ ይላል፣ ጥሩ ውሃን እረጭባችኋለሁ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ። አዲስ ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። የድንጋዩንም ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትም አላችሁ ይላል። እግዚአብሔር ይመስገን። ልብ በሉ። እዚህ ስፍራ ላይ እየተናገረ ያለው አዲስ ልብ እና አዲስ መንፈስን በተመለከተ ነው። እግዚአብሔር አዲስ ልብ እሰጣችኋለሁ፣ አዲስ መንፈስ እሰጣችኋለሁ እያለ ነው። ይሄ ደግሞ በዳግም ልደት የሚገኝ ሕይወት ነው። በአዲስ ልደት አዲስ ልብ ይገኛል። በአዲስ ልደት አዲስ መንፈስ ይገኛል። እና ለዚህ የሚያበቃው ምንድን ነው ሲባል ጥሩ ውሃ እረጭባችኋለሁ እንጂ በጥሩ ውሃ ጠምቃችኋለሁ አይደለም፣ እረጭባችኋለሁ ነው። ይሄ መርጨት የሚለው ለክርስቶስ ደምም ተነግሯል። በደም መርጨት ተነግሯል። ያ ከመንጻት ጋር ነው የተያያዘው በአዲስ ኪዳን። ስለዚህ ይሄ በጥሩ ውሃ መረጨት ማለት መታጠብ እንደሆነ እዚሁ ላይ ተገልጿል። ለምን እረጭባችኋለሁ ካለ በኋላ እናንተም ትጠራላችሁ ነው የሚለው። ከርኩሰታችሁም ከጣዖቶቻችሁም ነው ደግሞ አጠራችኋለሁ የሚለው። ስለዚህ ይሄ ያጸዳው ቆሻሻ ምንድን ነው ሲባል እርኩሰት፣ ጣዖት አምልኮን የመሳሰለ ነገር ነው። ይሄ ደግሞ በፍጥረታዊ ውሃ የሚጸዳ አይደለም። ሁላችሁም ልትገነዘቡት እንደምትችሉት እግዚአብሔር ይመስገን። እግዚአብሔር የሆነ ዝናብ አይደለም የሚያዘንበው፣ ወይም ይሄ ፍጥረታዊ ዝናብ አይደለም የሚያዘንበው፣ ሌላ መንፈሳዊ የሆነ ውሃ ነው። እዚህ ጋር እግዚአብሔር የሚረጨው ውሃ ነው። መንፈሳዊ ማንነት ያለው ነው። ምንድን ነው እርሱ? አሁንም እንጠይቃለን። ተከትለን በሄድን ቁጥር መልሱን እናገኛለን። መዝሙረ ዳዊት መዝሙር 118 በቅንፍ 119 ላይ እንዲህ የሚል ቃል እናነባለን። በቁጥር 9 ላይ ጎልማሳ መንገዱን በምን ያነጻል? ጥያቄ ነው የሚጠይቀው። መንገዱን በምን ያነጻል? የመንጻት ጥያቄ ነው። መልሱ ምን ይሆናል? ቃልህን በመጠበቅ ነው ይላል። ስለዚህ አያችሁ፣ የሰው መንገድ የሚነጻው፣ የሰው ሕይወት ከመንፈሳዊ ቆሻሻዎች የሚነጻው ቃልህን በመጠበቅ ነው፣ በእግዚአብሔር ቃል ነው ማለት ነው። ስለዚህ የሚያነጻው ውሃ፣ የሚያጥበው ውሃ፣ የሚያጠራው ውሃ፣ እግዚአብሔር የሚረጨው ውሃ ምንድን ነው? የእግዚአብሔር ቃል ነው። አሁን ይሄንን የምትሰሙ፣ ቃሉን የምትሰሙ፣ ከእግዚአብሔር የፈለቀውን በመጽሐፍ ቅዱስ ውስጥ የተጻፈውን እና በወንጌል ሰባኪዎች የሚነገረውን የእግዚአብሔርን እውነት የሚሰሙ ነፍሳት እግዚአብሔር የቃሉን ውሃ እየረጨባቸው ነው። የሚረጭበትም ስፍራ ልባቸው ነው። በልባቸው ላይ ይሄ የእግዚአብሔር ቃል በሚረጭበት ጊዜ የሚታጠብ ነገር አለ። አያችሁ፣ የሚጸዳ ነገር አለ። በአዲስ ኪዳንም በዮሐንስ ወንጌል ምዕራፍ 15 ላይ እንደዚህ የሚል ቃል እናነባለን። ቁጥር 3 ላይ እናንተ ስለነገርኳችሁ ቃል ይልና አሁን ንጹሐን ናችሁ ይላል። ሰዎቹን ንጹሐን ያደረጋቸው ነገር ምንድን ነው ሲባል ጌታ ኢየሱስ የነገራቸው ቃል ነው። በጣም ደስ የሚል ቃል ነው። በእውነት በእግዚአብሔር ቃል መንጻትን ሁላችንም ልንማር ይገባናል። የእግዚአብሔር ቃል ያነጻል፣ ያጥባል፣ ልብን ያነጻል፣ አእምሮን ያነጻል። ሁልጊዜም የቆሸሸ ነገር የረከሰ ነገር ይዘን ነው ወደ እግዚአብሔር ቃል አደባባዮች የምንሄደው። ያን ጊዜ ቃሉን ስንሰማ በጣም አእምሯችን፣ ልባችን፣ መንፈሳችን፣ ማንነታችን ጽድት ብሎ ታጥበን ነው የምንመለሰው። አያችሁ። ስለዚህ እግዚአብሔር ቃል የሚያጥብ ውሃ ነው። ስለነገርኳችሁ ቃል ንጹሐን ናችሁ፣ ከነገርኳችሁ ቃል የተነሳ ንጹሐን ናችሁ ይላል። ኤፌሶን ምዕራፍ 5 ላይ ቤተ ክርስቲያንን በተመለከተም የተነገረው ቃል ይሄንኑ የሚመለከት ነው። እንዲህ ይላል፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ይላል። ቤተ ክርስቲያን በቃሉ በተደረገ የውሃ መታጠብ በማለት ደግሞ ሌሎች ትርጉሞች ገልጸውታል። ቤተ ክርስቲያንን ያነጻል፣ ያጥባል። ሌላም ስፍራ ላይ በዋናነት ደግሞ የምናገኘው በዚህ ከዳግም ልደት ጋር ተያይዞ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ታገኙታላችሁ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል አለና ከማይጠፋ ዘር ነው እንጂ ይላል። ከማይጠፋው ዘር ከእግዚአብሔር ማንነት ስንወለድ እግዚአብሔር የሚጠቀመው ምንድን ነው ብለን ስንል ቃሉን ነው። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም አለና በሕያውና ለዘላለም በሚኖር የእግዚአብሔር ቃል። ደስ የሚል ነው። ለዘላለም በሚኖር በእግዚአብሔር ቃል እግዚአብሔር ወልዶናል። ያዕቆብ ምዕራፍ 1 ቁጥር 18 ላይ ደግሞ ሲናገር ምን አለ? ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። ስለዚህ ሁሉም ጥቅሶች የሚያመለክቱት ዳግመኛ መወለድ በእግዚአብሔር ቃል አማካኝነት እንደሚሆን ነው። ነገር ግን ከማይጠፋ ዘር ነው የምንወለደው። ይሄ ደግሞ ወደ ሁለተኛው ሐሳብ ይወስደናል። ከውሃና ከመንፈስ መወለድ ተብሏል። ስለዚህ እግዚአብሔር ቃሉን በመጠቀም እኛን የሚወልደን ከመንፈስ ነው። ይሄ ደግሞ መታወቅ ያለበት ነገር ነው። ይሄ መንፈስ የተባለው ነገር ምንድን ነው ብለን እንጠይቅ። እዚሁ ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እንደምናገኘው ምንድን ነው የሚለው? እግዚአብሔር መንፈስ ነው ይለናል። የሚሰግዱለትም በመንፈስና በእውነት ይሰግዱለታል ይላል። ይሄ ደግሞ ውጤት ሆኖ የምናገኘው ነው። ግን የእግዚአብሔር ባህሪ መንፈስ ተብሏል። ስለዚህ መንፈስ የምንለው የእግዚአብሔር ማንነት ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 13 ላይ ደግሞ ምን የሚል ቃል እናገኛለን? እነዚህ ዳግመኛ የተወለዱት ሰዎች የተወለዱት ከምንድን ነው የሚለውን በግልጽ ይመልሳል። እናነበዋለን። የዮሐንስ ወንጌል ምዕራፍ 1 ቁጥር 13 ከ12 ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። በደንብ ልብ በሉ። የተቃረነው ከሥጋ ፈቃድና ከወንድ ፈቃድ ጋር ነው። ስለዚህ ከእግዚአብሔር ተወለዱ እንጂ ከሥጋ ፈቃድ ወይም ከወንድ ፈቃድ አይደለም። ከእግዚአብሔር መወለድን ነው የሚያሳየው። ከመንፈስ መወለድ ማለት ከእግዚአብሔር መወለድ፣ መንፈስ ከሆነው ከእግዚአብሔር መወለድ ማለት ነው። ምዕራፍ 3 ላይ ትምህርቱን እየተማርንበት ባለው ክፍል ውስጥም ስንመለከት ከሥጋ የተወለደ ሥጋ ነው ካለ በኋላ ከመንፈስ የተወለደው መንፈስ ነው። የሚያቃርነው ሥጋንና መንፈስን ነው። መንፈስ ደግሞ እግዚአብሔር ነው። ስለዚህ ከመንፈስ መወለድ ማለት ከእግዚአብሔር መወለድ ማለት ነው። እንዴት ነው የሚከናወነው? ቃሉን ይጠቀማል። ቃሉን ተከትሎ ደግሞ መንፈስ ቅዱስ ወደ ውስጣችን ይገባል። መንፈስ ቅዱስ የማያምኑ ሰዎችን በተመለከተ ምንድን ነው የሚሰራው ስራ? ቃሉን የሚሰሙትን ሰዎች በእነሱ ሕይወት ላይ ምንድን ነው የሚሰራው ስራ ብለን እንጠይቅ። ዮሐንስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ ተናግሮታል። ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል ይለናል። መጀመሪያ ስለ ኃጢአት ይወቅሳል። ኃጢአተኞች መሆናችንን ይነግረናል። አንደኛ ከሕግ በታች በመሆናችን የእግዚአብሔርን ጥያቄ መመለስ ስላልቻልን ሕጉን የጠበቅን ባለመሆናችን ኃጢአተኞች ነን። ግን እሱ ብቻ አይደለም። ስለ ኃጢአት በእኔ ስለማያምኑ ነው አለ። መፍትሄውንም አልተቀበልንም። በኢየሱስ ብናምን ኖሮ ከኃጢአት እንድን ነበረ። ስለዚህ በዓለም እያለን ጌታን ከማመናችን በፊት የምንወቀስበት አንዱ ነገር ኢየሱስን አለማመን ነው። ከዚያ ግን ካመንን በኋላስ ምን እናደርጋለን? ያመንነው ኢየሱስ ወደ ሰማይ ሄዶ በእግዚአብሔር ዘንድ ተቀምጧል። ስለ ጽድቅ ወደ አብ ስለሚሄድ ነው አለ ጌታ ኢየሱስ ክርስቶስ። ስለዚህ ኢየሱስ በእግዚአብሔር ዘንድ በሰማይ ተቀባይነት ካለው እኛም እሱን ያመንን በእግዚአብሔር ዘንድ በእሱ ጽድቅ እንጸድቃለን፣ ተቀባይነት እናገኛለን። ስለ ፍርድ ደግሞ የዚህ ዓለም ገዢ ስለተፈረደበት ነው ይላል። ምን ማለት ነው? እኛ ቀደም ብሎን ስንገዛለት የነበረው ክፉ ኃይል የተፈረደበት ማንነት ከሆነ ማምለጥ ነው ያለብን፣ መውጣት ነው ያለብን። አያችሁ፣ እግዚአብሔር ቃሉን በመጠቀም የሰውን ልብ እንደዚህ አድርጎ ይወቅሳል። ስለ ኃጢአት ይወቅሳል፣ ስለ ጽድቅ ይወቅሳል፣ ስለ ፍርድ ይወቅሳል። በዚህ መንገድ ያዘጋጀንና በውስጣችን ከመንፈስ ቅዱስ የሆነ ማንነትን ያስገባል። የእግዚአብሔርን ፈቃድ የሚረዳ ማንነት፣ ከእግዚአብሔር ጋር የሚመሳሰል ወይም የእግዚአብሔርን ማንነት የሚያውቅ፣ የእግዚአብሔርን ፈቃድ የሚከተል አዲስ ማንነት በውስጣችን ይገባል። ያም ከመለኮት ባህሪ ተካፋዮች የሚያደርገን ባህሪ ነው። መንፈስ የተባለው ነገር ይሄ ነው። ቀደም ሲል ያኔ ከእግዚአብሔር ጋር የምንገናኝበት፣ ኃጢአት ወደ ዓለም ከመግባቱ በፊት ሰው ከእግዚአብሔር ጋር ይገናኝበት የነበረው ያ ባህሪ በኃጢአት ምክንያት ሞቷል። አሁን ግን ጌታ ኢየሱስ ክርስቶስን ሰዎች ሲያምኑ፣ የእግዚአብሔር ቃል ወደ ውስጣቸው ሲገባ፣ ኃጢአትና የኃጢአት እድፈት በሙሉ ሲታጠብ፣ ከዚያ በኋላ ያ ሕይወት ደግሞ ያ ከእግዚአብሔር ጋር የሚገናኘው ማንነታችን መንፈሳችን በክርስቶስ ሕያው ይሆናል። መንፈሱ ለመንፈሳችን ይመሰክራል። ከዚያም ያ መንፈስ የሆነው በውስጣችን ያለው ማንነታችን ከእግዚአብሔር ጋር ይገናኛል። እዚህ ላይ ልብ ልንል ይገባል። ሰው የምንለው ይሄንን የዳነውን፣ ከእግዚአብሔር ጋር የሚገናኘውን፣ ከመለኮት ባህሪ ተካፋይ የሆነውን መንፈስ የሆነውን ማንነት ብቻ አይደለም። ሰው ሥጋ፣ ነፍስና መንፈስ መሆኑ በተሰሎንቄ መልእክት ምዕራፍ 5 ላይ ተነግሯል። ሰው ይሄ ሁለንተና በሙሉ ነው። ነገር ግን ከእግዚአብሔር ጋር የሚገናኘው ማንነታችን የሞተ ነበረ። አሁን ግን በዳግም ልደት አዲስ ሕይወት አግኝተዋል። ከእግዚአብሔር ጋር ይገናኛል። በዚያ መንፈስ እንጸልያለን፣ እናመልካለን። የእግዚአብሔር መንፈስ ከመንፈሳችን ጋር ሆኖ አዎ መንፈሳዊ ስራዎችን እንድንሰራ ያደርገናል ማለት ነው። ክብር ለጌታ ይሁን። ስለዚህ እንዴት ነው ዳግመኛ የምንወለደው? በእግዚአብሔር ቃልና በመንፈስ ቅዱስ አሰራር እንወለዳለን። አዲስ ሕይወት እናገኛለን። ማንነታችን ከእግዚአብሔር ጋር የሚገናኝ ይሆናል ማለት ነው። ክብር ለጌታ ይሁን። እግዚአብሔር ይህንን ነው የሚፈልገው። የመንግስቱ ወራሽ መሆን ብቻ አይደለም፣ ከእርሱ ጋር የሚገናኝ ማንነት ያለን ሰዎች እንድንሆን ነው። ይሄን የምታደምጡ ሰዎች አንዳንዶቻችሁ ከእግዚአብሔር ጋር የምትገናኙ የልጅነት ክብር ያላችሁ ናችሁ። ሌሎች ደግሞ ምናልባት ወደዚህ ያልደረሳችሁ ካላችሁ ዛሬ በቃሉ እያጠበ በመንፈሱ እየወቀሰ ልጆቹ ሊያደርጋችሁ አዲስ ሕይወት ሊሰጣችሁ ይፈልጋል። እግዚአብሔር ይህንን ጥሪ ያቀርብላችኋል። የእግዚአብሔር ጸጋና ሰላም ይብዛላችሁ።